መልካም አድማጭ ተመልካቾቻችን፣ በዛሬው መርሃ ግብራችን እንግዳችን ወይዘሮ ሰላማዊት ስዩም ናት። እንግዲህ ከካሊፎርኒያ። ጤና ይስጥልኝ ሰላማዊት።
ጤና ይስጥልኝ አክሊሉ፣ እንደምን አለህ?
አለሁ፣ እግዚአብሔር ይመስገን። በኦቲዝም ዙሪያ ነው የዛሬው ውይይታችን የሚሆነው። ከዚህም ጋር በተያያዘ ደግሞ ሰላማዊት የጻፈችው መጽሐፍ አለ። በዛ ዙሪያ እንወያያለን። ኦቲዝም ማለት ላንቺ ምን ማለት ነው? በቀላል ቋንቋ።
አይ፣ ጥሩ ጥያቄ ነው አክሊሉ፣ በጣም አመሰግንሃለሁ እዚህ ስለጋበዝከኝና እድሉንም ስላገኘው ስለ ኦቲዝም ለማውራት እና ደግሞ ስለጻፍኩት መጽሐፍም ለማውራት በጣም እድሉን በጣም ስላገኘው ደስ ብሎኛል። እንግዲህ ለጠየከኝ ጥያቄ ኦቲዝም ምን ማለት ነው ለሚለው፣ በእኔ በኩል የ18 ዓመት በላይ ጉዞዬ ላይ ዛሬ ያስተማረኝ የ medical condition ነው ኦቲዝም። Medical condition በመሆኑ ደግሞ ሕክምና ማግኘት ይቻላል። ሕክምናውን ስናገኝ ደግሞ በአመጋገባችን ሁኔታ ሊሆን ይችላል ማለት ነው። እንግዲህ medical condition ሲሆን የ neurological ችግር ያመጣል፣ አንጎላችን ላይ ያለውን ያዛባል እና በዛ የተነሳ የተለያዩ ባህሪዎች ይታያሉ። ግን ሕክምና ማግኘት ይቻላል የሚለውን ላሰፍር እፈልጋለሁ እዚህ ላይ። እና ኦቲዝም ማለት ለእኔ እንደዛ ነው።
ያው እንደው በዚህ አጋጣሚ ከዚሁ ጋር የተያያዘ አንቺም የቤተሰብ አባል እንዳለሽ መግለጽ አስፈላጊ ይሆን እንዴ?
አዎ፣ እኔ የ20 ዓመት ልጅ አለኝ። ኦቲዝም ያለው ልጅ አለኝ። እሱም diagnose ያገኘው በ3 ዓመቱ ነው። ምክንያቱም እስከ 3 ዓመት ድረስ ባህሪውን ስናይ ምንም ነገር አልገባንም ነበር ምን እንደሆነ እና የተለያዩ ባለሙያዎች አይተንም ግልጽ አልሆነልንም ነበር። እና መጨረሻ ላይ በ3 ዓመቱ ላይ assessment ሲመረመር የኦቲዝም diagnosis አገኘ ማለት ነው። እና በዛ የተነሳ ነው ይህንን የኦቲዝም ጉዞ የጀመርነው ከእሱ ጋር፣ ከቤተሰቤ ጋር ማለት ነው።
ስለዚህ ከዚሁ ጋር በተያያዘም መጽሐፍሽ እንደጻፍሽ ነው እኔ የተረዳሁት። ወደ መጽሐፉ በኋላ እንመለስበታለን። ነገር ግን የህይወት ጉዞሽን በምመለከትበት ጊዜ የስነ ጽሁፍ፣ የኪነ ጥበብ፣ ማለትም በእንግሊዝኛው የ literature background እንዳለሽ ለማወቅ ችያለሁ እና እስኪ ስለሱ ትንሽ ብታብራሪልን ሰላማዊት።
እሺ፣ ይህንን ማንሳትህ በጣም እኔ ራሴ ገርሞኛል እና ደስ ብሎኛልም። ምክንያቱም በእውነት literature ሰው ነኝ። እኔ በጣም ብዙ መጽሐፍ ከአባቴ የወረስኩት ነገር ነው። በጣም ብዙ መጽሐፍ ከልጅነት ጀምሮ አነብ ነበር እና ዝንባሌ ሁሉ ወደዛ ሄዷል ከሌሎችም ዝንባሌዎች ጋር ማለት ነው። እና የ literature የተማርኩት በፈረንሳይ ሀገር ነው፣ ደቡብ ፈረንሳይ ውስጥ ነው። የ literature ዋናው ትምህርታችን የነበረው የዛን ጊዜ compared literature ይባላል። እንግዲህ እንጃ በእንግሊዝኛ ምን እንደሚባል። እና የአፍሪካን እና የፈረንሳይ literature ን ነበረ የተማርኩት እና በጣም በጣም ደስ የሚል ነገር ነው የተማርኩት በዛ ሰዓት። West Africa ን በተመለከተ፣ የምዕራብ አፍሪካን በተመለከተ literature ነው። እና እነዚህ ትላልቅ የ literature አባቶች የሚባሉት እነ ሴዳር ሴንጎርን ሁሉ ያጠናንበት ጊዜ ነበር። ኤሜ ሴዛር፣ ሊዮን ዳማስ የሚባሉትን ያጠናንበት ጊዜ ነበር። እና በጣም ደስ የሚለው ሳስታውስ ይሄ literature እንዴት ብሎ ነበር እንዲሁም ፈረንሳዮች የተረጎሙትን ያስተማሩን የዛን ሰዓት፣ ምክንያቱም በዛ ጊዜ እንደዛ ነበር የሚባለው movement ሳይመጣ በፊት የ African literature expressed in English, sorry, in French ነበር። እና አፍሪካኖች አንድ movement ን ፈጠሩ። እንደነ ሴዳር ሰንጎር የሴኔጋል ፕሬዚዳንት በነበረበት ጊዜ ሁሉ ይህንን ፈጠሩ እና movement ኡ Négritude የሚል movement ነው። Literature ነው። ብዙ ነገር ያጋለጠ እና ብዙ ነገር ወደፊት ያደረገ ነው። ያጋለጠው ይሄ ቅኝ ግዛትነቱን፣ የፈረንሳይ ቅኝ ግዛትነቱን፣ የዘረኝነትን፣ ግን እንደዛም ሆኖ የአፍሪካን የባህል ሀብትን ሁሉ ወደፊት ያደረገበት ነው። እና በጣም ደስ የሚል literature ብዙ ነገር ነው የተማርኩት። ምክንያቱም ከኛ ጋር ከኛ ስነ ጥበብ ጋራ ማስተያየት ሁሉ ነበረብኝ እኔ እንግዲህ እንደ ኢትዮጵያነቴ፣ ምክንያቱም እኛ ኢትዮጵያኖች የጽሁፍ literature አለን አይደለ? እንጽፋለን፣ ቃላቶች አሉን፣ ፊደሎች አሉን። ምዕራብ አፍሪካ ግን ያ የለም እና የቃል የ oral literature ነው ያላቸው። ምናልባት ካስተያዩት አዝማሪ ሊሆን ይችላል፣ ግን የተለያየ ነገር ነው። እና እንደዚህ አይነት literature ነው ያላቸው። ይህን ሁሉ ልማር የቻልኩት እና በዛ በጣም ገፍቼበት ነበር እና የመጽሐፍን ሁሉ ጽሁፍን ማለት ነው ፍቅር ያሳደረብኝ ያም ጭምር ነው ማለት ነው።
አዎ፣ እንግዲህ ይህን ያክል ስለ literature ከተነጋገርን እንግዲህ ይሄንን መሰረት አድርገሽ አሁን መጽሐፍ ጽፈሻል። የዚህ መጽሐፍ እንደው ከርዕሱ ብንጀምርና ርዕሱ ምንድን ነው የሚለው፣ ከምን ጋር የተያያዘ ነው? እንዴት ጻፍሽው?
ርዕሱ Autism Lifestyle Food Matters በሚል ነው። በአማርኛው ምንድን ነው የሚለው? የኦቲዝም ገበታ ሚስጥሩ ምንድን ነው? የምግብ ለውጥ አስፈላጊነት ምንድን ነው? እንዴት ነው የሚለው በሚል ርዕስ ነው እንግዲህ በአማርኛው እና በእንግሊዝኛ ነው የተጻፈው፣ እንዲህ በፈረንሳይኛ ነው የተጻፈው። እና ያ የተያያዘው ከአመጋገብ ነው። ኦቲዝም እንዳልኩት ቅድም ቀደም ብዬ እንዳልኩት የ medical condition ነው፣ ሕክምና ማግኘት ይችላል። እና ዋናው መሰረቱ ይሄ ሕክምና የአመጋገብ ስርዓት ነው። ከአመጋገብ ስርዓቱ ራሱ ሌላ መሰረት አለው እና በዛ አንጻር ነው የጻፍኩት። እና ይህንንም በራሴ ተለምዶ የደረስኩበት ነው። እንግዲህ የምናወራው የዛሬ 20 ዓመት ብዙ resource information ያልነበረበት ጊዜ ነው። እና ግን ሳይንስ ያድጋል አይደለ? ሳይንስ ምርመራ ያድጋል እና ኦቲዝም እና እንደዚህ የተያያዙ ሌሎች disorder ኦች፣ በ psychological የሆኑ disorder ኦች፣ neurological የሆኑ disorder በሙሉ ሕክምና ማግኘት እንደሚችል የተደረሰበት ጊዜ ነው የደረስኩት። እና ያንን ግን እንደዚህ ቀልበጭ ብሎ የተጻፈ information አናገኝም ነበረ። ብዙ መጽሐፍ ማንበብ ነበረብኝ፣ ብዙ research ማድረግ ነበረብኝ፣ ኮንፈረንሶች መሳተፍ ነበረብኝ። ኮንፈረንሶች ላይ ስንሳተፍ ደግሞ ሳይንቲስቶች መጥተው በሚያወያዩን ጊዜ፣ በሚያካፍሉን ጊዜ እነሱን አድፍጠን እየጠበቅን ጥያቄ እንጠይቅ ነበር። በዛ ነው እንግዲህ information ኦች የሰበሰብነው። እና አሁን ያንን ሰብስበን እስክንረዳው ድረስ እንግዲህ እንዳልኩ የ literature background እንጂ scientific background የለኝም። ያንን ለመረዳት በጣም ብዙ ጊዜ ፈጅቻለሁ፣ አቃጥያለሁ። ጥሩ ጊዜ ነበር፣ ምክንያቱም አዲስ ትምህርት ነው የተማርኩት። Laboratory test ኦች ሁሉ እናደርግ ነበር የልጄን ሁኔታ ለመረዳት እና የዳሪዮስን ሁኔታ ለመረዳት። እና ለዚህ ነው ይሄ መጽሐፍ ከ evidence based ሆኖ የተሰራ መጽሐፍ ነው። ምክንያቱም ያ ሁሉ information ገልበጭ ብሎ በአንድ መጽሐፍ እንደዚህ ሲታተም እኔ የተቸገርኩበትን ቤተሰቦች እንዳይቸገሩ በሚል እምነት ነው። ምክንያቱም information ኦች ከዛ ከዛ ስናመጣ የምናቃጥለው ጊዜ ያን ጊዜ ይታየኛል። በጣም ብዙ ጊዜ ነው ያቃጠልኩት። ልጄ ቅድም እንዳልኩት በ3 ዓመቱ diagnose ሲሆን ስራ የጀመርነው ግን በ4 ዓመቱ ነው። ስለዚህ አንድ ዓመት ሙሉ ምንድን ነው ያደረግኩት? ስማር ነበር ማለት ይቻላል። እና በዛ አንጻር ከዛ በኋላ እየሰበሰብን እኔም record እያደረግኩ የምሰራውን ማነበውን በሙሉ በጽሁፍ እያስቀመጥኩ፣ በፎቶግራፍ በቪዲዮ እያስቀመጥኩኝ አሁን ሲጠራቀም ብዙ ነው የሆነው። ከ300 የበለጠ በላይ ነው የሆነው። እና ግን አንድ እናት ወይም አንድ አባት ይህንን አዲስ diagnose የሆነ ልጅ ሲኖረው ምን አይነት መጽሐፍ ይበጀዋል በሚል መሰብሰብ ነበረብኝ በአንድ chapter ማለት ነው። እና ይሄ መጽሐፍ ከዋናው መጽሐፍ ስምንተኛው chapter ነው። እሱን ሰብስቤ ይሄ ወላጅ ይረዳበታል ብዬ ያስቀመጥኩት ማለት ነው። እና በዛ መሰረት ነው ይህ መጽሐፍ የተሰራው።
በእውነቱ እንዳልሽው ነው። ከ20 ዓመት በፊት በዚህም ዙሪያ ሆነ በተለያዩ ጉዳይ መረጃ ለማግኘት በጣም ከባድ የሆነበት ወቅት ነበረ። መረጃውም ደግሞ በአሁኑ ሰዓት ቢገኝም በውስጡ ያለፉ ሰዎች ሲሆኑ እና በውስጡ ያላለፉ ሰዎች ሲሆኑ ትልቅ ልዩነት አለው። እና የአንቺ አሁን የግል ተሞክሮሽንም ጭምር ያለውንም መረጃ አካተሽ ነው ይህንን መጽሐፍ ኦቲዝም ላላቸው ልጆች፣ ኦቲዝም ልጆች ላላቸው ወላጆች እና ሌላም ደግሞ በዚህ ዙሪያ ላይ ጥናት ለሚያደርጉ፣ እውቀት ለሚፈልጉ ሰዎች ይህን መጽሐፍ አዘጋጅተሽ ስላበረከትሽልን በዚህ አጋጣሚ ከልብ ላመሰግን እወዳለሁ ሰላማዊት። እውነት ነው። እና እንግዲህ ቅድም እንዳልሽው የ3 ዓመት ጀምሮ ነው የአንቺ ልጅ በዚህ ኦቲዝም ውስጥ ያለፈው። እና እሱ እያለፈ አንቺም ደግሞ ቤተሰብም ደግሞ አብሮ በዚህ ውስጥ ያልፋል። እና በሂደቱ ውስጥ ያሳለፍሻቸው የደስታ ጊዜ ደግሞ አንዳንዴ ደግሞ የመሰላቸትም ሊሆን ይችላል። እንደው እንዴት አለፈ ያ ጊዜ? እስኪ ተሞክሮሽን ብታማክሪን።
እንግዲህ የዛሬ 18 ዓመት በመሆኑ ከባድ ጊዜ ነበር። መነሻው በተለይ በጣም ከባድ ጊዜ ነበረ። አንደኛ እውቀት ባለመኖር፣ እኔም ራሴ እውቀት አልነበረኝም። እንዴት ነው ለቤተሰብስ የምናስረዳው ይህንን የደረሰውን ምን አይነት ነው? ምክንያቱም የአእምሮ ዝግምተኝነት ነው የሚለው ነው በጣም ሁላችንም ላይ የሚመላለስ የነበረው። እና እንደዚህ እንዳልኩት ወደ ኮንፈረንሶች ስንሄድ፣ መጽሐፍ ማንበብ ስጀምር የ medical condition መሆኑን ስረዳ ለእኔ ትልቅ ትልቅ revelation ነበረ። በጣም ትልቅ ነገር ነበር ለእኔ። እና ያንን ለማካፈል መጀመሪያ ራሴ የማጠናበት ጊዜ ረጅም ነበር እና እሱ ጊዜ ነው በጣም የሚከብደው። እና ሌላ የሚከብደው የነበረው ደግሞ በዚህ በቤተ ክርስቲያን ዙሪያ፣ እንደዚህ በማህበረሰቡ በሚገኝበት ዙሪያ ኦቲዝም እንዳሁኑ ጊዜ አይደለም፣ በጣም ከባድ ነበረ። ምክንያቱም ልጄ ደግሞ በጣም ብዙ ችግር ነበረው። ድምፆች ያስቸግሩት ነበረ እና ድምፅ የሚመጣበትን ቦታ እየፈለገ እየሄደ ልጅ የሚያለቅስ ከሆነ ይማታ ነበር፣ አቁሙ ለማለት ማለት ነው። እና ይሄ ሁሉ ከማህበረሰቡ ጋር ያጣላኝ ነበረ፣ ያገለኝ ነበር እና ይሄ ጊዜ ከባድ ነበር እና ከሰው ጋር የምናደርገው ነገር ነበር በጣም ከባድ የነበር እንጂ ልጄን ማስተማር ላይ ራሴን የማገኘው ያን ጊዜ ነው። ልጄን ማስተማር በጣም ነበር enjoy የማደርገው። ምክንያቱም በየደቂቃው ነበረ የእሱን እድገት የማየው የነበረው። እችንም ብቻም ብትሆንም ለውጥ አይ ነበረ። ሳስተምረው አንድ ለውጥ አያለሁ፣ ሳስተምረው ሌላ ለውጥ አያለሁ። ያንን እየደመርን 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 ነው እዚህ የደረስነው። እና በዛ ላይ ደግሞ አሁን እንዳልኩት የ medical condition በመሆኑ ደግሞ በዛ በኩል ጥናቱን ሳካሄድ ትልቅ ለውጥ ያመጣው ደግሞ እሱ ነው። ቁጭ ብሎ መማር የቻለው ሕክምናውን ስንጀምር ነው። የምግብ መቀየር ስንጀምር ነው። አሁን ሳይንሱ ምንድን ነው ያለው? በዚህ በኦቲዝም ወይም የተያዙ disorder ኦች ላይ የግሉትን እና የ casein ከዚህ ከስንዴ እህል የሚገኙትን፣ ከወተት ከላም ወተት የሚገኙትን እሱን ስናስወግድ የሚመጣው ለውጥ አለ። ለምንድን ነው እንደ drug የሚባለው እንደዛ አንጎላቸውን ይበክላል። ያ ሲበክል የምናየውን ባህሪ ያመጣል። ይሄ የሚማታው ባህሪ ምክንያቱም ድምፅ ሲያስቸግረው ከአንጎሉ ጋራ የተያያዙ ነገሮች ስለሆኑ፣ ምክንያቱም ይሄ ያለን sense በሙሉ የአይናችን የምናየው ከአንጎላችን ጋር የተያያዘ ነው። ከአንጎላችን ጋር የተያያዘ ነው። ያንን ነገር ስናስተካክል በጣም ትልቅ ለውጥ አየን እና ከትምህርት ቤት ቁጭ ብሎ መማር ጀመረ። መሮጡን አቆመ። ቤት ሳስተምረው ሁሉ ቁጭ ብሎ መማር እንዲሁም መደሰት ጀመረ። ምክንያቱም እውቀት ሲያካብት ያንን ለውጥ ነው ያየነው። እንደ ሌላው ልጅ ይማራል። እንደ ሌላው ልጅ እውቀት ስንሰጠው በጣም ደስተኛ ይሆናል። ምክንያቱም አካባቢውን መረዳት ጀመረ ማለት ነው። እና ይሄን ዘወትር ነው የማየው የነበረው እና ልጄን ማስተማር ምንም አይከብደኝም ነበር። የሚከብደኝ የነበረው እንዴት እንደማስተምረው እስክረዳውና እስካገኘው ድረስ ማለት ነው። እና ደግሞ ግማሽ ትምህርት ቤት ለ2 ሰዓት ይሄዳል፣ የቀረውን የነበርኩ ማስተምረው home school ነው ያደረግኩት። እና እያንዳንዱን ውጤት አይ ነበረ በምሰራው ስራ ማለት ነው።
ከዚህ ውይይት ለመረዳት እንደቻልኩት እንግዲህ ይህንን ለውጥ ሊያመጣ የቻለው እንደ ወላጅ አንቺ የሚያስፈልጉትን ነገሮች ስላወቅሽና አስፈላጊውንም ለውጥ ስላደረግሽ ነው። እና እንደው ከዚሁ ጋር አያይዘሽ የወላጆች ሚና፣ እንደገና ደግሞ ይሄ ወር አሁን የ autism acceptance ወር የሚባል ይመስለኛል ባልሳሳት፣ ይሄ አፕሪል የያዝነው ወር ማለት ነው። እና ድሮ autism awareness የሚል ቃል ነበረ። አሁን እሱን አልፈን acceptance የሚል ላይ ደርሰናል። እና እንደው በዚህ ዙሪያ ላይ ወላጆች እንዲህ አይነት ችግር ሲገጥማቸው ወጣ ብሎ ለሌላ ሰው ሀሳባቸውን ማካፈል፣ ምክር ማግኘት፣ ጥያቄ መጠየቅ እንዲችሉ የእነሱ ሚና ምን መሆን አለበት ብለሽ ትያለሽ ሰላማዊት?
Actually በጣም ጥሩ ጥያቄ ነው። ምክንያቱም autism awareness፣ acceptance፣ እኔ ደግሞ action ጨምርበታል። አሁን የምናለቅስበት ሰዓት አይደለም። Resource በየቦታው አለ እና ደግሞ deny የምናደርግበት ሰዓት አይደለም። ልጄ የለውም፣ ይሄ ነገር የለውም ብለን accept ማድረጉን አልፎ ተርፎ ወደ action የምንሄድበት፣ ወደ ድርጊት የምንሄድበት ሰዓት ነው። እና ያንን ነው እኔ ለወላጆች የምለው። አሁን እኔ ከጓደኛዬ ጋራ ቅዳሜ ቅዳሜ TikTok live ገብተን ያለንን እናሳውቃለን፣ የእኛን ተለምዶ እናስተላልፋለን፣ እናሳውቃለን። እና 4 ሰዓት ተቀምጠን ያንን እናደርጋለን። እና በዛን ጊዜ ብዙ የሚመጡት ጥያቄዎች አንዳንዱን ነገር ለማቀናጀት ረድቶናል። ምን አይነት ደረጃ ላይ ነው ሰው፣ ምን አይነት ጉዟቸው የትኛው ላይ ናቸው ያሉትን ሁሉ አሳውቆናል። እና በአሁኑ ሰዓት ለወላጆች ልነግር የምፈልገው resource ኡን ተጠቀሙ። ይሄ እኔ የጻፍኩት መጽሐፍ ለሁሉም የሚሆን የሚበጅ ነው። ለሁሉም ስል በጠቅላላው ለአፍሪካ፣ በጠቅላላው ለኢትዮጵያ ላለነው በእንግሊዝኛ፣ በአማርኛ፣ በፈረንሳይኛ የተጻፈው። እዚህ ላይ ያለው information ምንድን ነው የሚያደርገው? ከመጀመሪያው ልክ ይህንን diagnose እንዲያገኘን ምን ማድረግ እንዳለብን የሚያስረዳ መጽሐፍ ነው። ወደሚቀጥለው ሲሄዱ ምን ማድረግ እንዳለባቸው እና እንዴት አድርገው የዕለት የዕለቱን መስራት እንዳለባቸው የሚነግር ነው። እና ስለዚህ resource ኡ አለ፣ መረጃው አለ፣ ተጠራቅሞ ተቀናጅቶ የቀረበ ብዙ resource ኦች አሉ። የሚጠበቅባቸው ስራ ውስጥ መግባት ነው። በእርግጥ ነው ስራው ቀላል አይደለም፣ ግን ታጥቀን ከተነሳን ልጆቹ ይሻላቸዋል የሚል በጣም ትልቅ እምነት አለኝ።
እውነት ነው። ይሄ በጣም ትልቅ ስጦታ ነው። በዚህ ዙሪያ፣ በኦቲዝም ዙሪያ ከህይወት ልምዷ ተነስታ ነው ሰላማዊት ይሄን መጽሐፍ የጻፈችው። እና ኦቲዝምን በተመለከተ መረጃ የምትፈልጉ በሙሉ የሰላማዊትን መጽሐፍ ማግኘት ይቻላል። ይህንን መጽሐፍ እስኪ በአማርኛ ምንድን ነበር ርዕሱ?
በአማርኛ ነው
የምግብ ለውጥ አስፈላጊነት፣ የኦቲዝም ገበታ ሚስጥሩ ምንድን ነው የሚል ነው። እና እዚህ ላይ ወደ እንግሊዘኛው ደግሞ ስንመልሰው Unlocking Autism የሚል አለው። Autism Lifestyle Unlocking Autism Plate ነው የሚለው። ይሄንን መጽሐፍ እንደው ወላጆች አፈላልጋችሁ እንድታገኙት እንመክራለን። እንዴት ነው መጽሐፉ ሊገኝ የሚችለው ሰላማዊት?
መጽሐፉ አማዞን ላይ ነው የሚገኘው እና ሁለቱም እንግሊዝኛው አሁን አለ፣ አማርኛው ደግሞ April 20 ላይ release ይሆናል። እና ሁለቱንም የሚገኘው በእንግሊዝኛው title ኡ ነው የሚገኘው፣ በአማርኛው title አይደለም። Autism Food Matters Autism Lifestyle በሚለው ይገኛል ማለት ነው። የኔ ስም ሲጽፉ ይመጣል ቀጥታ። Link ኡንም ማድረግ እንችላለን።
መልካም አድማጮቻችን፣ እንግዲህ ውይይት የምናደርገው በኦቲዝም ዙሪያ መጽሐፍ ከጻፈችው ከእህታችን ሰላማዊት ስዩም ጋር ነው። ይህን መጽሐፍ እንዴት እንደምታገኙት ከቪዲዮ ጋር አያይዘን link ኡንም የአማዞን link ኡንም አብረን አያይዘን እንልካለን። በዚህ አጋጣሚ ከህይወት ልምድሽ ተነስተሽ ይህንን መጽሐፍ ለእኛ ስላበረከትሽልን ከልብ የሆነ ምስጋና ይድረስሽ ሰላማዊት። መልካም። አንዳንድ ጊዜ social stigma የሚባል ነገር አለ እና ያው በተለያየ በጤና ጉዳይ ሊሆን ይችላል። አንዳንዴ እንዲህ አይነት የአውቲዝም ልጆች ሲኖሩብን ችግር እንደሌለ አቅሎ በማየት ወይም ደግሞ ምንም አይደለም ብሎ በማየት በተለያየ ምክንያት አንዳንድ ጊዜ ችግሩን አፍነን የምንሄድበት አጋጣሚ አለና ለእነዚህ ወላጆች ያለሽ ምክር ምንድን ነው ሰላማዊት?
አዎ፣ እሱ በጣም የልጆችን ጊዜ የሚያቃጥል ሁኔታ ነው። እንደሱ አይነት ሁኔታ እና በተለይ ደግሞ የባህላዊ የሆነ explanation እንሰጠዋለን። አይ በቃ እሱ ቆይቶ ነው የሚያወራው፣ ወንድ ስለሆነ ነው የሚለውን እንደዚህ አይነት explanation እንሰጣለን እና እሱ በጣም የልጆችን ጊዜ ያቃጥላል። አሁን ባለው resource በተለይ ትናንሽ ልጆች ላላቸው ቶሎ ቢጀምሩ፣ ምክንያቱም 18 ዓመት ወይም ከ14 ዓመት እንበለው teenager ሲሆኑ ሌላ ስራ ነው የሚጠብቀን። ምክንያቱም ያኔ ነው ስራው የሚጀምረው። በተለይ 18 ዓመት ላይ ለምንድን ነው የወደፊት ኑሯቸውን ከማህበረሰቡ ጋር እንዴት እንደሚሆኑ ያኔ ነው ስራውን የምንጀምረው። እንግዲህ እኔ የ20 ዓመት ልጅ ነው ያለኝ እና graduate እንዳደረገ፣ high school graduate እንዳደረገ እንደ አዲስ ነው ደግሞ ሌላ ምዕራፍ የምንጀምረው እና ያ ራሱ ጉልበት የሚጠይቅ ነው። እንደገና ሌላ እውቀት የሚጠይቅ ነው። ስለዚህ ጊዜ አናቃጥል ነው የምለው። Resource ኡ እንዳለ ቶሎ ጀምሩ ነው የምለው። ይህንን በጣም እመክራለሁ ለወላጆች።
አዎ፣ resource ኡ ብለሻል። እንግዲህ resource ኡ ደግሞ ከቀጥታ በዚህ ጉዳይ ውስጥ ካለፍሽው ከአንቺ መጽሐፉን ማግኘትና ተጨማሪ ማብራሪያ ማግኘት ይቻላል። እንግዲህ ወደ መጨረሻው አካባቢ ስንሄድ ማስተላለፍ የምትፈልጊው መልእክት ካለ ሰላማዊት?
እንግዲህ እኔ እናት ነው እዚህ ላይ የመጨረሻ መልእክቴን ለመናገር የምፈልገው። ልጄ በ2 ዓመቱ፣ በ1 ዓመት ተኩል አሁን ይታወቃል። በዛ ጊዜ ባውቀው ኖሮ እርግጠኛ ነኝ የሆነ ቦታ አሁን እንደሚደርስ። ምክንያቱም 4-5 ዓመት አቃጥዬበታለሁ እና በእኔ እንደ ትሁኑ ማለት ነው እና ጀመሩ ስራ። እኔ ደግሞ available ነኝ። በጣም ብዙ ወላጆች አናግራለሁ፣ ብዙ ወላጆች እመክራለሁ፣ ያለኝን እያካፈልኩ ማለት ነው። እና አሁን ባለው resource በጣም ግም፣ ምክንያቱም ሌላ ምንም ምክንያት የለም። ካልተጠቀሙ የልጃቸውን ጊዜ ነው የሚያቃጥሉት እና እሱ እንዳይሆን ተጠቀሙበት ነው የምለው እና መልካም እድል ብዬ በጣም ለሁሉም እመኛለሁ ማለት ነው። እና ደግሞ በጣም ብዙ አይነት resource እኔ ራሴ YouTube channel አለኝ። ምግብ አሰራር የሚያሳይ፣ እያንዳንዱ ጥቅሙን ሁሉ የሚያስረዳ YouTube channel አለኝ። እዛ ላይ ሁሉ ማየት ይችላሉ። TikTok አለኝ፣ እዛ ላይ ሁሉ ማየት ይችላሉ። ብዙ ጊዜ ከጥቅም ጋር የሚውል አሰራር ነው የምናገረው። ምክንያቱም strong የ nutrition background አለኝ እና በዛ አንጻር ነው የምናገረው እና ያንን resource ሁሉ በአማርኛ የሚነገረው፣ በአማርኛ የሚጻፈው፣ ያንን ሁሉ ተጠቀሙበት ነው የምለው። እሺ፣ በጣም
አዎ፣ መልካም። እንደው ካነሳን አይቀር አሁን ቲክቶኩንም ቅድም ወላጆች አንድ ላይ ሆናችሁ በቲክቶክም እንደምትወያዩ የዩቲዩብ ቻናልም እንዳለሽ ደግሞ ነግረሽናል እና እስኪ እነዚህን እንዴት እንደሚገኙ አድራሻቸውን ወይም ደግሞ title ኡን ስሙን ብትነግሪን እና ደግሞ በሚቀጥለው በ nutrition ዙሪያ ከአመጋገብ ጋር በተያያዘም እንግዳ አድርገንሽ አድማጭ ተመልካቾቻችንን የተሻለ ግንዛቤ ትሰጭልናለሽ፣ እኛንም እኔም አንዱ ተጠቃሚ ይሆናለሁ ማለት ነው። የዩቲዩብ አድራሻውና የቲክቶክ አድራሻውን ብትነግሪን።
የዩቲዩብ አድራሻው Autism Cooking Journey ይባላል። የቲክቶክ ደግሞ Darius Born to Inspire ይላል። እነዚህ ሁለቱ ናቸው።
መልካም፣ ውይይታችን ከሰላማዊት ስዩም ጋር ነው። ሰላማዊት በቅርቡ በእንግሊዘኛ፣ በአማርኛ ቀጥሎም ደግሞ በፈረንሳይኛ የተተረጎመ ያለ መጽሐፍ ነው። ይሄ መጽሐፍ አማዞን ላይ ይገኛል። እስኪ ስሙን በአማዞን ላይ እንዴት እንደሚያገኙ የእንግሊዘኛውን title አንዴ መልሰሽ ብታሳይ። መልካም፣ Autism Lifestyle: Unlocking the Autism Plate ነው የሚለው። እንግዲህ ከአመጋገብ ጋር የተያያዘ ነው። ሰላማዊት ስዩም ናት የጻፈችው። ከ3 ዓመት ጀምሮ እስካሁን ድረስ በዚህ ዙሪያ፣ በኦቲዝም ዙሪያ ያለፈ የቤተሰብ አባል ማለትም ልጇን በትክክል አድርጋ አሁን ጥሩ ደረጃ ላይ ያለበት ሁኔታ ነው ያለው። ይህንን ልምድሽን ደግሞ ስላካፈልሽን እና በቂም ደግሞ ከዛም አልፈሽ ደግሞ መጽሐፍ ደግሞ አድርገሽ ደግሞ ስላካፈልሽን በአድማጮች በተመልካቾች ስም ከልብ የሆነ ምስጋና ይድረስሽ ሰላማዊት።
አመሰግናለሁ። በጣም አመሰግናለሁ ለእድሉ እና ይሄ መድረክ ላይም ስለቀረብኩ በጣም ደስ ብሎኛል እና መድረክህ ደግሞ በጣም ደስ ይላል። አቀራረቡም ራሱን በጣም ነው የወደድኩት፣ ምክንያቱም ብዙ background እናወራ ነው እና በጣም ደስ ብሎኛል። አመሰግናለሁ።
መልካም። አይ፣ ካነሳነው አይቀር እንግዲህ literature ኡን ደግሞ አንድ ቀን በሰፊው እንመለስበታለን። መልካም። እኔም በጣም ደስ ብሎኛል ስለነበረን ቆይታ ከልብ አመሰግናለሁ። ጤና ይስጥልኝ።